ታዲያስ ሚጣዬ።
እንዴት ነህ አንተ? በቃ የጅልነት አለቀቀም አይደለ?
እንኳን ደህና መጣ አይቀርም።
አንተ እኮ አብደህ ሰው ታሳብዳለህ። ግባ እሺ።
አሪፍ ቤት ነው የተከራየሽው። የቤተሰቦቻችን ቤት ምን አድርጎሽ ነው እዚህ የመጣሽው?
እንደነገርኩ ሰሞኑን ጥሩ ሁኔታ ላይ አልነበርኩም። ከዛ ትዝታ ለመራቅ ብዬ ነው ያንን ቤት አከራይቼ ይሄን የተከራየሁት።
ሚጣ ግን ለምንም ነገር አትመችም። እኔ እኮ surprise አደርግሻለሁ ብዬ ነበር ቤት የሄድኩት፣ ግን ያከራየሽው ሰውዬ የሆነ የነቀለ ወፈፌ ነገር ነው መሰለኝ። መና መና ተብሎብኝ ምናምን ብሎ አልጮህብኝ መሰለሽ።
እና ሰውየው ሲጮህብህ ነው ደውለህ እንደመጣ የነገርከኝ። እሺ የሚበላውን ምን ልስራለህ?
ምንም አልፈልግም። እንድንነጋገር ነው በፍጥነት የመጣሁት።
አንተ ደግሞ ከመንገድ መጥተህ እንዴት ነው እንነጋገር የምትለው? ከምግቡ በኋላ አይደርስም?
የምሬን ነው። ከጀርመን ሀገር ድረስ ባህር አቋርጬ የመጣሁት ምግብ ፈልጌ ሳይሆን እንድንነጋገር ፈልጌ ነው።
ምን ሆነሃል ዘኪዬ? ወሬው እኮ ይደርሳል። ትንሽ አረፍ አትልም?
ይኸውልሽ ከጀርመን ድረስ ባህር አቋርጬ የመጣሁት የአንቺ ህመም አሞኝ ነው። ስለዚህ እያንዳንዱ ነገር በዝርዝር እንድነግረኝ እፈልጋለሁ።
ወንድሜ ጭንቀቴ እኮ ጭንቀትህ እንደሆነ በደንብ አድርጌ ያውቃለሁ። ግን አሁን ሁሉም ነገር ተስተካክሏል። ቀድመህ እኮ ብትነግረኝ ኖሮ አትምጣልህ ነበረ።
ሚጣዬ ብቻሽን እኮ እዚህ ሀገር ትተንሽ ሄድ ነው ስለማንወድሽ አይደለም፣ ግዴታ መሄድ ስለነበረብን ነው። ደግሞ የማናውቀውን ሰው አግብተሽ ደስ ስላለሽ በጣም ደስ ብሎን ነበር። ታዲያ ምን ተፈጥሮ ነው እንደዚህ ሀዘን በሀዘን የሆንሽው?
ዜና ከምልህ በላይ በጣም ጥሩ ሰው ነው። በጣም ጥሩ ሰው። በቃ በአጋጣሚ የተፈጠረ አለመግባባት።
መና ለምንድነው እንደዚህ አይደል የምታደርጊ?
መና ብለህ በስሜ ስትጠራኝ ሰማሁ ልበል?
አሁን መና ከዚህ በላይ እንድታናጅኝ አልፈልግም። የምትነግሪኝ ከሆነ ትነግሪኛለሽ። አይ የምትይ ከሆነ ደግሞ ባሌ ነው የምትይው ግለሰብ ጋር ሄጄ ሆዱን ረግጬ ሁሉንም ነገር እንዲናዘዝ አደርገዋለሁ። እኔ ወንድምሽ እያለሁማ የማንም ልጋጋ መጫወቻ አትሆኝም።
እሺ በቃ ተረጋጋና ተቀመጥ። ከዛ በኋላ እናወራለን።
እንደሱ ነው የሚሻልሽ። ንገሪኛ፣ እየጠበኩሽ ነው።
ዜና ከምልህ በላይ በጣም ጥሩ ሰው ነው። በመሀል ግን ሰብለ የምትባል አስመሳይ ቤታችን ገብታ ነበረ፣ ማለት በሰራተኝነት።
እሺ ሰይፈ መጣክ?
ለንዴትሽ የሚሆን ማወራረጃ ይዤልሽ ቢራ ስላልመጣሁ በጣም ይቅርታ።
ስለምን ንዴት ነው የምታወራው?
እስካሁን ባትናደጂም አሁን በምነግርሽ ነገር ግን ጨርቅሽን ጥለሽ እንደምታብጂ እርግጠኛ ነኝ።
ማለት ምንድን ነው የምትነግረኝ?
እስቲ ገምቺ፣ ምን ይመስልሻል?
አይጭ እንግዲህ ምንድን ነው ቆይ ድቤ የምታንጠለጥለኝ?
በእኔ ሳትናደጂ ልንገርሽ። ቆይ ለመሆኑ ሰብሌት እንዳለች ታውቂያለሽ?
ማለት ቆይ ክፍለ ሀገር ቤተሰቦቿ ጋር የለችም እንዴ?
ቤተሰቦቿ ጋር እንደሆነች እርግጠኛ ነሽ?
እኔ ምን አቅልሃለሁ? ገንዘብ ሰጥቻት እኮ ከዚህ ከተማ እንድትሄድ አስጠንቅቄ ነበር የላኳት።
ድንቄም ማስጠንቀቅ። ሰብለ በጣም ሸውዳሻለች። ሰብለ ያለችው ቤተሰቦቿ ጋር ክፍለ ሀገር ሳይሆን እዚሁ አዲስ አበባ ውስጥ ካፌ ተቀጥራ እየሰራች ነው።
በፍጹም ይህንንማ አታደርገውም።
ሰው ነግሮኝ ሳይሆን በአይኔ በብረቱ አይቼ ነው ያረጋገጥኩት።
ና እንደውም ያለችበትን አሳየኝ። በአደባባይ ነው ግንባሯን ብዬ የምደፋት።
ቆይ ብሌን ስታስቢው እኔ ምንም ሳላረግ ትቻት መመጣ ይመስልሻል?
ቆይ እሺ አሁን አንተ ምን አድርገህ መጣ?
እንዳየኋትማ እሷ ልታመልጠኝ ነበር። ነገር ግን እኔ ደረስኩባትና አስጠንቅቄ ነው ወደ ሀገሯ የሚወስዳትን መኪና አሳፍሬ ላኳት።
ይቺ ችጋራም ይህን ያህል ተናንቀናል ማለት ነው። እንኳንም እኔ ያላገኘኋት፣ ባገኛት ያልቅላት ነበር።
ዜና ወይንም መና አጋጣሚ አግኝተዋት ቢሆን ኖሮ አስበሽዋል? አልቆልን ነበር እኮ።
ዋናው አንተ ቀድመ መድረስ ነው። ይቺ ችጋራ። የውጭ ስልክ ነው።
እስቲ አንሺው።
Hello። አዎ ብሌን ነኝ። እ? ማይክ ምን ሆነ? ምን ማለት ነው? በህይወትና በእውነት መካከል ነው ማለት?
ብሌን ምንድን ነው ማይክ ምን ሆኖ ነው የሚሉሽ?
ማይክ እኮ የሆነ ነገር ሆናል እኮ ነው የሚሉኝ።
ምን ማለት ነው? ብሌን ብሌን ብሌን።
ኤዱ ምንድን ነው ፍጥነት ይሄን ያህል መሮጥ?
እንዲህ ዜና ከየት መጣ?
እየተከተልኩሽ ነበር። እንዴ በረርሽ እኮ።
በሰላም ነው?
አዎ ኤዱ፣ በሰላም ነው። ከመና ጋር ስላስታረቅሽኝ እስካሁን አላመሰገንኩሽም እና ላመስግንሽ ብዬ ስጦታ ይዤ መጣሁ።
እንዴ ምን እያልክ ነው ዜና? በእኔና በእናንተ መካከል መመሰጋገን ምን አመጣው?
ያው አለ አይደለ፣ ከመና ጋር የልብ ጓደኛ ብትሆኝም ለእኔም ላደረግሽልኝ ነገር ላመሰግንሽ ይገባል።
እንደሱ ስትል ያራቃችሁኝ ይመስለኛል። ደግሞ የእናንተ ሰላም ለእኛ ለምንወዳቸው ሰዎች በጣም ሰላም ነው። ጥቅሙ ደግሞ ለእኛም ጭምር ነው።
አይ ኤዱ፣ እምቢ እንዳትይኝ፣ ላመስግንሽ ብዬ ትንሽ ስጦታ ይዤ መጥቼ ነው።
ውይ ዜና፣ ዝም ብለህ እኮ ነው የተቸገርከው። እሺ ምንድን ነው ያመጣህልኝ?
ለእምነትሽ ትልቅ ክብር እንዳለሽ ስለማወቅ ነው እቺን ስጦታ ይዤ የመጣሁት።
መጽሐፍ ቅዱስ። በጣም አመሰግናለሁ። ይሄ ለእኔ ከስጦታዎች ሁሉ የላቀ ስጦታ ነው። በጣም አመሰግናለሁ።
ከዚህ በላይ ብዙ ነገር አድርገሽልናል። አሁን ደግሞ በዚህ ላይ ቆንጆ ምሳ ጋብዝሻለሁ። እውነት?
እሺ።
የኔ ቆንጆ።
ፍቅራችሁ በጣም ደስ ይላል።
በጣም እንጂ፣ አገር ሁሉ የሚቀናበት ትዳር እኮ ነው ያለን።
ድንቄም ትዳር።
አቡሻ ምን እያልክ ነው?
ሽማግሌ ሳይልክ ሰተት ብሎ እንደገባ ነበር የማውቀው። ትዳር ስትይ እኮ ገርሞኝ ነው።
ይኸውልህ አቡሻ፣ እሱም መጣ እኔም ሄድኩኝ። ዋናው እኔና እሱ ተዋደን ትዳር መመስረታችን ነው። የኔና የእሱ ትዳር ደግሞ ሁሉም ጓደኞቻችን የሚቀኑበት ትዳር ነው።
ጓደኞቻችሁ በማያውቁት ትዳር ነው እንደሚቀኑት። በጣም ይገርማል።
ቆይ ምን እያልክ ነው ዘካሪያስ?
ቆይ ስታስቢው አንዲት ሴት የሃይማኖት ተቋም፣ መንግስት፣ አልፎም ቤተሰቦቿ እንኳን ሳያውቁት ትዳር መስርታ እንዴት ነው ጓደኞቿ ሊቀኑባት የሚችለው?
ዘካሪያስ፣ ታላቄ ስለሆንክ በጣም አከብርሃለሁ። ስትከበር ደግሞ አርፈህ ቁጭ በል።
መና፣ ስለ ባልሽ ሁሉንም ነገር አውቄያለሁ። ከጎዳና አንስተሽ አስጠግተሽው ብቸኝነትሽን አይቶ እንደቀረበ አውቃለሁ። ለነገሩ ድሃ ሲጠግብ አይታወቀውም። ድመት መንኩሳ አመሏን አትረሳ። እከኩን ስታራግፊለት ነው ከሰራተኛሽ ጋር ተኝቶ ያገኘሽ።
ምን አልክ አንተ?
ምን አልክ አቡሻ? ምንድን ነው የምታወራው?
ምን ወንድ ነኝ እያልክ ነው? የወንድነት ክብርና የባልነት ክብር ቢገባ ኖሮማ ከሰራተኛ ጋር አተኛም ነበር።
ልቀቂኝ አንቺ በእናትሽ።
እባክህ አባቴ፣ እባክህ፣ እባክህ ተወው፣ ዝም ብለው እባክህ። አንተ መኝታ ቤት ግባ፣ እኔ አናግረዋለሁ። ለእኔ ስትል አባቴ፣ ለእኔ ስትል አባቴ ግባ በቃ።
ምን እንደሚል
ይኸውልህ ወንድሜ፣ ለእኔ ምን ያህል እንደምታስብልኝ አውቃለሁ። የዜናን ጉዳይ ግን ለእኔ ተውልኝ።
ምን እያልሽ ነው ሚጣ?
የምሬን ነው። ዜና ከምታስበው በላይ በጣም ጥሩ ልጅ ነው። ከሰራተኛ ጋር ተፈጠረ የተባለው ነገር እኔ አይምሮ ውስጥ የተፈጠረ ቅናት እንጂ የምር የሆነ ነገር አይደለም። ስለዚህ ዜናን ለእኔ ተውልኝ።
እየተቆጣሽኝ እንደሆነ ግን ታውቆሻል።
ይኸውልህ እየተቆጣሁ ከመሰለ በጣም ይቅርታ። ታላቄ ስለሆንክ በጣም አከብረሃለሁ። ዜናን ስትናገርብኝ ግን መታገስ አልችልም።
ኧረ
ዜና ከቤት ከወጣ ጊዜ ጀምሮ የታመምኩትን ህመም እኔ ነኝ የማውቀው። አሁን በግድ የተጠገነ ልቤን እንድታፈርሰው አልፈቅድልህም።
ይኸውልሽ ቃላት ስለተራቀቀ ትዳርሽ አይቆይም፣ መሰረት ያስፈልገዋል።
ይኸውልህ በፍቅሬ እንድትቀልድበት አልፈልግም። ዜና በጣም ማፈቅረውና ማከብረው ባለቤቴ ነው። አንተም ደግሞ ማፈቅረውና ማከብረውን ሰው እንድትቀበልልኝ እፈልጋለሁ።
ይኸውልሽ አንቺ ልክ ሆነሽ አምኜ የማልቀበለው ምንም ነገር የለም። ይሄኛውን ነገር ግን ልክ አትመስይኝም። እንዳልተሳሳትሽ ተስፋ አድርጋለሁ።
ስለተረዳኸኝ አመሰግናለሁ። ግን እባክህ ወንድሜ በድጋሚ ምንም ነገር እንዳትናገረው። ዜና በጣም ልቡ ስስ ነው፣ ይሰበርብኛል።
አዝለሹ መዞር ትችላለሽ። እኔ ግን ይገባሻል፣ በሴት ገንዘብ አብሮ የሚኖር ሰው ላከብር አልችልም። ደህና ደሪ።
ብሌን፣ አንቺ ተረጋጊ እንጂ። አንቺ እኮ ካልተረጋጋሽ ማይክን ማሳከማችን።
ምኑን ተረጋጋሁት? ሰምተህ የለ እንዴ ተደውሎ የተባልኩትን ነገር እንዳለ?
እኔም አወዳደቅሽን ሳይ በቃ ብሌን አተርፍም፣ ምን ሊውጠኝ ነው ብዬ በጣም ፈርቼ ነበር።
ያን ያህል ታስብልኛለህ ማለት ነው።
ምን እያልሽ ነው ብሌን? ምንም ቢሆን እኮ ጥሩ ጊዜ አብረን አሳልፈናል።
በአንተ ልብ ውስጥ ያን ያህል ምንም ነኝ ባልልም ግን ደግሞ ሰፊ ቦታ አለኝ ብዬ አላስብም።
እንደዚህ የምታስቢ ከሆነ ሞኝ ነሽ ማለት ነው።
የምሬን ነው። አንተ ከስሜት በዘለለ አስበኝ የምታውቀው አይመስለኝም።
የኔና ዜና ጓደኝነት ከወርቅም በላይ የተፈተነ እንቁ ጓደኝነት ነበር። ግን ምን ያደርጋል፣ ለአንቺ ባለኝ ፍቅር ተታልዬ ከአንቺ ጋር አብሬ አደርኩኝ። በጣም ነበር የማፈቅርሽ።
ነበር ስትል አሁን ጠልተኸኛል ማለት ነው?
እኔ ጠላሁሽ አላልኩም።
እንደሱ ከሆነ አሁን አንድ ነገር እንድታደርግልኝ እፈልጋለሁ።
ምንድን ነው እንዳደርግ የምትፈልጊው?
ከእኔ ጋር አብረን ወደ አሜሪካ እንሄዳለን።
አሜሪካ ማለት?
ማይክ በጣም ታሟል። አሁን አብሬው ልሆን ይገባል። ደግሞ ሊሞትም ይችላል።
ለአንቺ ባልሽ ነው፣ ግዴታሽ ነው። እኔ ግን ከዚህ ነገር ውስጥ አውጪ።
መውጣት የሚባል ነገር የለም ሰይፈ። አብረን የጀመርነውን መንገድ አብረን ነው የምንጨርሰው።
ስለምን መንገድ ነው የምታወሪው? የኔና አንቺ ነገር አልቋል።
ምንም ያለቀ ነገር የለም። አብረን ወደ አሜሪካ እንሄዳለን። ዶክተሩ እንደነገረኝ ከሆነ ማይክ በጠና ታሟል። የሚተርፍም አይመስለኝም። ያው ፈጣሪ ከተባበረንና ከሞተልን ሀብቱን ወርሰን ተጋብተን አብረን እንኖራለን።
ምን አይነት ክፉ ሰው ነሽ! በዚህ ሀሳብሽ እኔም ፈጣሪሽ የምናግዝሽ አይመስለኝም። በጣም ይቅርታ።
እኔ እኮ ምለምን ስለማፈቅርህ ነው።
እኔ ደግሞ ልንገርሽ፣ በዚህ ሰዓት የትኛውንም ቢሆን ዋጋ ከፍዬ ከኤደን ጋር ያለኝን ደስታ ማጣት አልፈልግም። ከእሷ ጋር መሆን ነው የምፈልገው።
ትላንት ያገኛት ኤደን ከኔ የበለጠችብህ ማለት ነው?
ምንም ነገር እኮ ምድር ላይ ቋሚ አይደለም። ለዛ በጣም አዝናለሁ።
ኤደንን ከኔ የበለጠ ወዳሃታል ማለት ነው? እኔን አትፈልገኝም?
እንደፈለግሽ ማሰብ ትችያለሽ። አሁን ላይ የእኔ ምርጫ ኤደንና ኤደን ብቻ ነች።
እዚህ ቤት መና መና፣ እንዴ ቤት ውስጥ ሰው የለም። ቤቱን ሳይቆልፉት የት ሄደው ነው? ነይ ነይ፣ ቁጭ በይ።
ወይ ዱዬ መጥተሻል እንዴ?
አንቺ የት ሆነሽ ነው እንደዛ ስጮህ የማትሰሚው?
ያው ቤቱን ታውቂው የለ እንዴ?
ለነገሩ አንቺማ ምን ታረጊ፣ ባልሽን አገኘሽ ጣል ጣል አደረግሽን።
አንቺ እኮ ቀልድሽ አይጠገብም። እንዴት ነሽ ግን?
አለሁ እግዚአብሔር ይመስገን።
ደግሞ የማንን ቆንጆ ነው ይዘሽብኝ የመጣሽው? ሰላም ነው ኤዱዬ? እንግዳ እንዳለ እኮ ብትነግሪኝ ተዘጋጅቼ እጠብቅሽ ነበር።
እንዴ ኧረ ችግር የለውም እንግዳ አይደለችም።
ለማንኛውም የሚበላ ነገር ላምጣላችሁ።
አይ መናዬ፣ ምንም አያስፈልግም። ይልቅ የምንነጋገረው ነገር አለ።
ምን ነው ኤዱ፣ ችግር አለ እንዴ?
መናዬ፣ ልጅቷ ጊፍቲ ትባላለች። ምናልባት በስራ የሚያግዝሽ ሰው ካስፈለገ ነው ይዣት የመጣሁት።
የሚያግዝሽ ማለት?
ማለቴ ከዚህ በኋላ ሰብለ እንድትመለስ የምትፈልግ አይመስለኝም። ስለዚህ በእሷ ቦታ ሆና የምታግዝሽ ማለቴ ነው።
ማን? እሷ?
አዎ። ምን ነው?
አይ ምኗም እኮ የቤት ሰራተኛ አይመስልም።
ወይ አንቺ ደግሞ ሰው ባለባበሱ ይገመታል እንዴ? ይኸውልሽ ጊፍቲ አዲስ አበባ ተወልዳ አዲስ አበባ ያደገች ልጅ ናት። ያው ኑሮ ትንሽ ከበዳትና ያው ቤት ውስጥ ተቀጥራ መስራት ስለፈለገች ነው።
አይ ከሰብለ በኋላ ምንም አይነት ሴት ማመን እየከበደኝ ነው።
እንዴ ቆይ ምን እያልሽ ነው መና? ዜናን አሁንም እየፈራሽ ነው?
እኔ እንጃ ብቻ ሄዱዬ፣ ድጋሚ ትዳሬ እንዲበጠበጥ አልፈልግም።
ይኸውልሽ በመጀመሪያ ለዜና እምነት ሊኖርሽ ይገባል። እኔ ደግሞ ከሰይፍ ጋር ለመኖር አስቤያለሁ። ስለዚህ አንቺ ጋር ትሆንና ታያታለሽ። የማይሆን ከሆነ ደግሞ እኔ ጋር ወስዳታለሁ።
አንቺ ካልሽ እሺ። እና ልብስ ምናምን አልያዘችም እንዴ? ወይስ ተመላላሽ ናት?
አይ መጀመሪያ መስማማትሽን እንወቅ ብለን ነው። ልብሷ እኔ ጋር ነው ያለው፣ ነገ አመጣላታለሁ። ይልቅ አሁን ጊፍቲ ትግባና ቆንጆ ምግብ ትስራለን። በዛውም ሙያዋን እንገመግብላታለን። አይደል እንዴ ጊፍቲ?
በጣም ደስ ይለኛል። ካልተሳሳትኩ kitchen ወደዛ ነው
አይደል? እንዴት ናት?
ግድ እናያታለን።
እንዴት ነህ ዜና?
እንዴት ነሽ ብሌን?
ይቅርታ አስቸኩዬ ስለጠራሁህ።
አይ ችግር የለውም። ለመሆኑ ለምንድን ነው አጣርፈሽ የጠራሽኝ?
ይቅርታ ልጠይቅህ ስለፈለግኩ ነው የጠራሁህ።
ማለት አንቺ ደግሞ ምን አድርገሽ ነው ይቅርታ የምትጠይቂኝ?
በዚህ ሁኔታ ላይ እንድትገኝ የሆነው በእኔ ምክንያት ነው። ምናልባት እኔ ያደረግኩት ነገር ባይኖር ኖሮ እናትን በህይወት ይኖሩ ነበር።
አትጨነቂ ብሌን። የእናቴ መሞት ለበጎ እንደሆነ እንድቀበል ያስገደደኝን ፍቅር ከመና አግኝቻለሁ።
ስለዚህ አንቺን አልተቀየምኩሽም።
ምን እያልክ ነው ዜና? ቆይ የእናትን ሞት የሚያክል ነገር እንዴት ነው ለበጎ ነው የምትለኝ?
እሱን መረዳት የምችይው እኔን ሆነሽ ስትፈጠሪ ብቻ ነው።
እውነት እንደምትለው ደስተኛ ህይወት እየኖርክ ከሆነ እኔ በጣም ደስ ይለኛል። ግን ደግሞ ዜና፣ አንተ ደስተኛ ነህ ማለት እኔ አላጠፋውም ማለት አይደለም።
ማለት አላጠፋውም ስትይ?
አንተ አሁን ደስተኛ መሆን እኔ ጥፋተኝነቴን አይሰርዘውም።
አንቺ የረሳሽለት አንቺንም ስራሽንም ከነመፈጠራችሁ ረስቼዋለሁ። ለዚህ ከሆነ የፈለግሽኝ የጨረስን መሰለኝ። ቻው።
ዜና፣ እኔ ግን አንተን ረስቼ አላውቅም። እንዳረሳህ አድርገህ ነው እንዳፈቅር ያደረግከኝ። እውነት አሁንም ድረስ ፍቅር በልቤ ውስጥ አለ።
ብሌን ላቂ፣ እኔ ባለትዳር ሰው ነኝ። ያለፈውን ትዝታዬን ቀስቅሼ ራሴን ማቆሸሽ አልፈልግም።
ረስተህ ነው እንዴ? እኔም እኮ ባለትዳር ሴት ነኝ። ባሌ ታሞ ወደ አሜሪካ ልሄድ ነው። ከዚህ በኋላ ተመልሼ አልመጣም። አሁንም የጠራሁህ ይቅርታን ፈልጌ ነው።
ብሌን ነገርኩሽ እኮ እኔ ምን እንዳደረግሽኝ ራሱ እረስቼዋለሁ፣ አላስታውስም። ይቅርታ ከሆነ የምትፈልጊው ይቅር ብዬሻለሁ።
ስለተረዳኸኝ አመሰግናለሁ። ያው ባይጠቅምህም ለአንዳንድ ነገር እንዲሆን እችን ያዛት።
አይ ብሌን፣ እኔ አሁን ላይ ካለኝ ደስታ ይልቅ የሚበልጥብኝ ምንም ነገር የለም። ይቅርታውን ከሆነ ግን ከልቤ ይቅር ብዬሻለሁ።
እባክህ ዜና እየተቀበለኝ።
በፍጹም ብሌን፣ ባለቤትሽን እግዜር ይማርልሽ። መልካሙን ሁሉ እመኝልሻለሁ። ደህና ሁኚ።
አባቴ።
ወይ የኔ እናት፣
ባለፈው ወንድሜ በተናገረ ነገር በጣም ይቅርታሽ።
ምን ይሁን ብለሽ ነው አንቺ ይቅርታ የምትጠይቂኝ?
እንደዛ እኮ ሊናገር አይገባም ነበር። አንተ እኮ ሰዎች እንደሚያስቡ አይነት ሰው አይደለም።
የኔ ቆንጆ፣ ሰው የፈለገውን ቢያስብ እኔ ምንም ግድ አይሰጠኝም። ዋናው ነገር አንቺ ልብ ውስጥ እምነት እንዳለኝ ማወቄ ነው።
እኔማ መቼም ነው የማምነው።
እንደውም እኔ ነኝ ይቅርታ ልጠይቅሽ የሚገባው።
እንዴ አንተ ደግሞ ምን አድርገህ ነው ይቅርታ የምትጠይቀኝ?
ምንም እንኳን ባላደረግኩት ነገር ቢሆንም በቤተሰቦች ዘንድ የማልታመን ሰው ሆኜ አሳጥቼሻለሁ። ስለዚህ እኔ ቆንጆ እባክሽ ይቅርታ አድርጊልኝ።
አባቴ እንደሱ አትበል። ለሁሉም ነገር መነሻ እኮ የእኔ ቅናት እንጂ ያንተ ጥፋት አይደለም። ደግሞም ቢሆን አንተ መቼም ቢሆን አሳጥተኸኝ አታውቅም።
መናዬ።
ዜና፣ ምንም ነገር አልፈልግም። ስላለፈ ነገር እያወራሁኝ ዛሬን ማጣት አልፈልግም። ስላለፈ ነገር ማውራት ትርፉ ጸጸት ነው። እኔ ደግሞ ከአንተ ጋር የተሰጠኝን ቀን ማጣጣም ነው የምፈልገው። ዜናዬ በጣም አፈቅርሃለሁ።
እኔም በጣም አፈቅርሻለሁ።
እንዴ መና፣ ነይ ግቢ፣ ነይ ግቢ።
ሰላም፣ እንዴት ነሽ? ላናግርሽ እፈልጋለሁ።
ይቅርታ የኔ ቤት ተሳስተሻል መሰለኝ።
አይ አልተሳሳትኩም። አንቺን ላናግር ነው የመጣሁት።
እንዴ በሰው ቤት ዝም ተብሎ ዘው ተብሎ ይገባል?
አሁን እሱን ተይውና ልነግርሽ የምፈልገው ነገር አለ።
እንዴ ቆይ ከዚህ በፊት እንተዋወቃለን? እሺ ምንድን ነው የምትነግሪኝ?
አንቺ ባታውቂኝም እኔ በደንብ ነው የማውቅሽ። ስለ ሰይፈ አንድ ነገር ልነግርሽ ነው የመጣሁት።
ስለ ሰይፈ ምን?
ሰይፈ አንቺ እንደምታስቢው ቅዱስ ሰው አይደለም።
እና እንዴት አይነት ሰው ነው እባክሽ?
ይኸውልሽ ሄደን የምልሽን ስሚኝ።
ጭራሽ ስሜንም ሸምድደሽ ነው የመጣሽው?
እየቀለድኩ አይደለም። ሰይፈ የኔ ፍቅረኛ ነው። እንደውም ፍቅረኛ ከምትይው ብዙ ጊዜ አብረን ስለምናሳልፍ ባሌ በይው።
ሌላ የለሽም? እሺ ከዛስ?
ይኸውልሽ ሄደን፣ ይሄ ነገር ከኔ በላይ የሚጠቅመው አንቺን ነው። የምነግርሽን ነገር ከልብ ብታዳምጭኝ ይሻልሻል።
ይኸውልሽ የኔ እህት፣ ሰይፈ የአመታት ጸሎቴ ምላሽ ነው። በማንም የተለቃቀመ ወሬ ፍቅሬን ምገፋ አይነት ሴት አይደለሁም። እሺ
ያን ያህል በእርግጠኝነት እኔ ላይ ለመፍረድ ለምን ቸኮልሽ? እስቲ ቆይ ተረጋግተሽ ስሚኝ።
ቆይ ከኔ ምንድን ነው የፈለግሽው? ለምን በግልጽ አትናገሪም?
ሰይፈ ማለት በእኔ ትዕዛዝ የሚንቀሳቀስ ግዑዝ ነው። አንቺንም እንዲቀርብሽ ያደረኩት እኔ ነኝ። ሰይፈ ማለት የቀድሞ የዜና ጓደኛ ነው። እኔ ደግሞ ብሌን፣ የቀድሞ የዜና ፍቅረኛ።
ምን? ቆይ የምትይው ነገር እውነት ከሆነ ለምንድን ነው ለእኔ የምትነግሪኝ?
እሱን ሰይፈን ብትጠይቂው ይነግርሻል።
ይኸውልሽ እኔ የሰው ወሬ የምሰማ አይነት ሴት ስላልሆንኩኝ የመጣሽበት ነገር ምንም ይሁን ምን እቅድሽ ለዛሬ አልተሳካም። እባክሽ ከቤቴ ትውጪ፣ ውጪ ከዚህ።
እኔ እንግዲህ የሚበጅሽ እነግርሻለሁ። መስማት አለመስማት የራስሽ ጉዳይ ነው።
ኧረ እባክሽ እንዴ! ምን አይነቷ ፈጣጣ ናት? ማነው ደግሞ?
እናዬ የምትፈቅጂልኝ ከሆነ የሆነ ቦታ ደርሼ ልመጣ ነበር።
የት ለመሄድ ነው የቸኮልሽው?
ኧረ እዚሁ ነው፣ ብዙ አርቅም፣ ቶሎ እመለሳለሁ።
እሺ በቃ የሚሰራ ስራ ስላለ ግን ቶሎ ነው። እሺ ጊፍትዬ።
ሚጣ ምንድነው እያደረግሽ ያለሽው?
ምን አደረግኩኝ አቡሻ?
ምንድነው ለሰራተኛ ይሄን ያህል ፊት መስጠት?
ይሄ እኮ ፊት መስጠት አይደለም። የሆነ ቦታ ደርሳ መመለስ ከፈለገች ምን ችግር አለ? በዛ ላይ ደግሞ ሰራተኛ ስለሆነች ማህበራዊ ህይወቷን ልንከለክላት አይገባም።
አንተ የጠየቅ የለም ሰርታ የምከፍላት እኮ ሚጣ ነች። እኔ ሚጣ ነው ያናገርኩት።
ዘካሪያስ ዜና እንደዚህ እንድትናገረው አልፈቅድልህም። እሱ ማለት እኮ ባለቤቴ ነው። በእያንዳንዱ ህይወቴ ውስጥ ያገባዋል።
Sorry ሲስቱ፣ የባልሽን ነገር ለአንቺ ትችልሻለሁ፣ የሰራተኛሽን ግን አልተውልሽም።
እሺ ቆይ ምን ይሁን ነው የምትለው?
ይኸውልሽ እሰራለሁ ብላ እዚህ ቤት እስከገባሽ ድረስ ሙሉ ህይወቷ ይሄ ቤት ብቻና ብቻ ነው። የምን ውጭ ውጭ ማለት ነው?
ቆይ ብትሄድ ምን ችግር አለው?
ይኸውልሽ እንደዚህ እያልሽ ነው ባልሽን የሚነጥቁሽ። አይሆንም ብያለሁ፣ አይሆንም።
አቡሻ ቆይ ለምንድን ነው አንተ የምትናገረውን ነገር አስበህ የማትናገረው?
መናዬ በእኔ ምክንያት የዚህን ያህል መጨቃጨቅ የለባችሁ። እኔ ሰራተኛ ነኝ፣ የምትሉኝን የማድረግ ግዴታ አለብኝ። መሄዱን ትቼዋለሁ።
አረ ችግር የለውም ሂጂ አንቺ።
ችግር የለውም። የዚያን ያህል አስገዳጅ ጉዳይ አይደለም። መቅረት እችላለሁ። እንደውም ተነሽ ቡና እኔ ላፍላ። ተነሽ መናዬ።
ይሻላል ጊፍትዬ። እሺ ግን በጣም ይቅርታ እሺ።
ዛሬ ሊያመኝ ነው መሰለኝ፣ ድካም ድካም ብሎኛል።
በሽታ በሽታ ያመዋል እንዴ?
አንቺ ቀልጂ ምን አለብሽ ብሌን። ይልቅ ለምን ትኩስ ነገር አጋብዥኝም?
ይልቅ ኤደንን አግኝተሃት ነበር?
አረ አላገኘኋትም። ምነው ጠየቅሽኝ?
ድጋሚ ግን ባታገኛት ጥሩ ነው ብዬ አስባለሁ።
ማለት ለምን?
እንዳየች አናትን በድንጋይ ነው ሁለት የምታደርግልህ።
ምን አድርጌ ነው ደግሞ አናቴ የምፈነክተው?
ሁሉን ነገር በዝርዝር አስረድቻታለሁ። መቼም ከኔ ጋር ጸብ ውስጥ መግባት ምን ማለት እንደሆነ ታውቃለህ።
ብሌን፣ ይህን በፍጹም አታረጊው። በዚህ ልክማ አትዳፈሪኝም።
በደንብ ነው ያደረግኩት። አሁን ያለህ አማራጭ ከኔ ጋር ወደ አሜሪካ መሄድ ብቻ ነው።
የምርሽን ነው ግን እያወራሽ ያለሽ?
የምሬን ነው። ዛሬ አግኝቻት ሁሉንም ነገር ነግሬያታለሁ። ባዶ ከመቅረት በፊት ወስንና ከኔ ጋር ወደ አሜሪካ ትሄዳለህ።
ይህን አድርገሽ ከሆነ ግን በላይሽ ላይ ሞት እንደፈረድሽ ቁጠሪ።
ለምን ሄደህ ራሷን አትጠይቃትም?
የምታወሪው ነገር እውነት ከሆነ በህይወት የምቆየው ይህን ነገር እስካረጋግጥ ብቻ ይሆናል።
እጭ እንግዲህ ምንድን ነው ዝም ብለህ የምትፎክረው? እኔ እኮ ልውሰድ ያልኩት ሲኦል ሳይሆን አሜሪካ ነው።
ከአንቺ ጋር የትም አልሄድም። አንቺ ካለሽበት ገነት እንኳን ለእኔ ሲኦል ነው።
እንግዲህ የሚመችህን አንተ ታውቃለህ።
ወይኔ ሰይፈ፣ የአንቺ መጫወቻ ሆኜ ልቅር? ሄዱዬ
ምን ፈልገህ መጣ?
አንዴ አዳምጪኝ።
ምንድን ነው የማዳምጥህ? ይኸውልህ እውነቱን እንድትነግረኝ እፈልጋለሁ። የሰማሁት ነገር እውነት ነው ወይስ አይደለም?
ስለምወድሽ እውነቱን እነግርሻለሁ።
እየጠበቅኩ ነው።
እሺ ቁጭ በይና እናውራ።
ይኸውልህ ምንም ነገር እንዳትዋሸኝ። የሰማሁት ነገር እውነት ነው ወይስ አይደለም?
እሺ የሰማሽው ምንድን ነው ንገሪኝ።
ልትዋሸኝ እንዳትሞክር። ውሸት አልወድም ታውቃለህ።
በእርግጥ መጀመሪያ የቀረብኩሽ እውነት አልነበረም። አሁን ግን በጊዜ ደስ ስለምድሽ የእውነት ከልቤ ነው በጣም ማፈቅርሽ።
ኧረ እባክህ ሌላስ የምጨምረው ውሸት የለህም?
እየዋሸሁ አይደለም ሄዱ፣ ከልቤ ነው ማፈቅርሽ።
ሲጀመር ፍቅር በተንኮለኛ ልብ ውስጥ ቦታ ኖሮት አያውቅም። ይኸውልህ ከዚህ በኋላ ላይ አልፈልግም። እሺ
እሺ፣ አንዴ ሄዱ ስሚ።
ይኸውልህ እስከ ዛሬ ድረስም አብሬ የሆንኩት ከምፈልገው ሰው ጋር አብሬ ለመኖር ጉጉት ስለነበረኝ ነው። እሺ ከዛሬ በኋላ ቤቴ ድርሽ ብትል በፖሊስ ነው የማስይዝህ። ውጣ! ውጣ!
ፍቅር አልብሰሽ ወጋ ሳየሽው አንቺስ ለኔ ነው የተፈጠርሽ። ያደምነቴን የመፈጠሬን ትርጉም ያወቅኩት ማፍቀር ባንቺ ነው ያጣጣምኩት።
አረ ሄዱ በፈጠረሽ አታልቅሺ። በቃ የሆነው ነገር እኮ አንዴ ሆነ። አሁን ያንቺ ማልቀስ ምን ያደርጋልሽ? ንገሪኝ
እስኪ አስቢው መና፣ ከወንድ ጋር ህይወት ይኖረኛል የምትለው ትንሿን የተስፋ ጭላንጭል እኮ ነው የሰባበረብኝ።
እንዴ ሄዱ፣ ቆይ ሀገሩ ላይ ያለው ወንድ እሱ ብቻ ነው እንዴ?
ከዚህ በኋላ ወንድ ማመን የምችል አይመስለኝም። ቆይስ እንዴት ብዬ ነው። እሺ ወንድማም ነው።
ሰላም ለዚህ ቤት። እንዴ ምን ተፈጥሮ ነው እንደዚህ ድንኳን ተክላችሁ የተቀመጣችሁት?
ኤዱ ከፍቅረኛዋ ጋር ተጣልታ ነው።
ምን? በምን ፍጥነት? በቅርብ አይደል እንዴ ፍቅር የጀመራችሁት?
ሰይፈ ውሸታም ሰው ነበር፣ ሲጠቀምብኝ ነበር የነበረው።
ሰይፈ ሰይፈ ተብሎ ደህና ሰው የለም።
በጣም ነው የተጫወተብኝ። በሞራል በጊዜ ነው የቀለደብኝ።
ያሰብኩት ነገር እንዳይሆን ብቻ። ፎቶ አለሽ?
አዎ አለኝ።
አንቺስ ለኔ ነው የተፈጠርሽ የአዳምነቴን የመፈጠሬን።
ሰይፈ ሰይፈ ማለት የልጅነት ጓደኛ እሱ ነው። ከማፈቅራት ሴት ጋር ተኝቶ ህይወቴን ያመሰቃቀለው ሰይፈ።
ምን እያልክ ነው ዜና?
ወይኔ ዜና፣ ከብሌን ጋር ሆኖ ህይወቴን ሲያመሰቃቅል የነበረው እሱ ነው ማለት ነው። ኤደንንም ሰብለንም መጠቀሚያ ሲያደርጋቸው ነበር።
እንደዛማ ከሆነ በቀላሉ አንለቃቸው አንለቃቸው።
ቆይ አባቴ ተረጋጋና ቁጭ ብለን እናስብበት።
ምንም መረጋጋት የለም።
Hello።
Hello ሰይፈ፣ ደህና ነኝ እግዚአብሔር ይመስገን።
እንዴት ነሽ መና?
እንዴት ነህ አንተ?
ደህና ነኝ። ወገር ላስቸግርሽ ነበር።
ምንድን ነው እሱ?
ኤደን በመካከላችን የተፈጠረውን ነገር ነግራሽ ይሆናል።
ኧረ ምንም አልነገረችኝም። ምን ተፈጠረ?
ትንሽ ባለመግባባት ተጋጭተን ነበር።
ምን ነው በሰላም?
ተጋጭተን እያልኩሽ በሰላም ትይኛለሽ እንዴ? መና ምን ሆነሻል?
እና ምን ልበል ግራ ገባኝ እኮ።
እባክሽ መና፣ አንቺን ትሰማሻለች። እንደምንም ብለሽ አስታርቂ።
አንተ ጥሩ ልጅ እንደሆንክ ያው ጠንቋይ መቀለብ አይጠበቅብኝም። ያኔ ለመጀመሪያ ጊዜ ሳይህ ነው ለኤዱ ያለህን ፍቅር የተረዳሁት። አሁን እሺ እኔ ቤት ናና አስታርቃችኋለሁ።
የምርሽን ነው?
አዎ የምሬን ነው። ኤዱ እኔ ካልኳት ምንም ነገር ታደርጋለች።
ስለተረዳሽኝ በጣም አመሰግናለሁ። ኧረ አሁኑኑ ነው የምመጣው።
አንተ ብቻ ቶሎ ነው። እሺ ቻው። ክፍት ነው፣ ግቡ።
እንዴት ዋልሽ መና?
እንዴት ዋልክ ሰይፈ? ተቀመጥ።
እግዚአብሔር ይመስገን። እንዴት ነሽ አንቺ?
አለሁኝ። ለመሆኑ ከኤዱ ጋር ምን ተፈጥሮ ነው?
መና፣ ያን ያህል እንኳን ሞኝ አይደለሁም። ቤት ድረስ እኮ ስትጠሪኝ የተጋጨንበትን ጉዳይ እንዳወቅሽው ገብቶኛል። ትንሽ እንኳን አዝነሽልኝ ካስታረቅሽን ብዬ ነው።
ከተዋወቅንማ ምን አሸዋወደን። ያደረግከውን ነገር በሞላ ኤደን ነግራኛለች። የኤደንን ልብ በጣም ነው የሰበርካት።
ስህተቴ ላይ ይቅርታ እንደማይቀርብ እንኳን ገብቶኛል። አንቺ ብቻ እንደምንም ብለሽ አንዴ አግባቢልኝ እንጂ እኔ እንደ ንግስት ነው አንደላቅቄ ማኖራት።
ምከሪን ካልከኝ አንድ ምክር ልምከርህ። መታረቅ ምናምን የሚለውን ሀሳብ እርሳውና ከኤደን አካባቢ ራቅ። አለበለዚያ ህይወትህ አደጋ ውስጥ ነው የሚወድቀው።
መና፣ ቢያንስ አንቺ እንኳን ልትረጂ ሞክሪ እንጂ እኔ ኤደንን በጣም ነው ማፈቅራት። ከእሷ ተለይቼ መኖር አልችልም።
ከልጅነታችን ጀምሮ ያንተን ጉዳይ እንደ ራሴ ማየቴ ምን ጠቀመኝ? አሁንስ ሚስቴን የምጠይቃት ምን እንድጠቅማት ነው?
ዜና፣
ምን ነው ደነገጥክ? ተንኮልን ቀድሜ ስላወቅኩበት ተበሳጨ?
ዜና፣ እናንተ ላይ የሆነ ነገር ሁሉ የብሌን ስራ ነው።
ኧረ እባክህ የተንኮል መርዝን የረጨባት አንተ መስለኝ።
ዜና፣ ይኸውልህ እንዳትሳሳት፣ እኔ ምንም ያጠፋሁት ነገር የለም።
ኧረ እባክህ ተው እንጂ ህይወቴን ያበላሸው አንተ አይደለህ?
ዜና፣ ነግሬሃለሁ፣ እንዳትሳሳት።
ለጊዜያዊ ስሜቱ ሲል የጓደኝነት ትርጉሙን ቀብሮ ከማፈቅራት ፍቅረኛ ጋር የተኛው ማን ነው? ንገረኝ፣ ማን ነው?
ላይ ምን ልጨምር? ምን አነሳችሁ?
ምንም አያስፈልግም ጊፍትዬ። ይልቅ ነይ ቅረቢ፣ አብረሽኝ።
ምን ሰራተኛ ከኛ ጋር
እንዴ? ምን ችግር አለው አቡሻ?
ይጠይ ግን አብደሻል እንዴ? እንዳ መስመስ አይስለች
ማለት ምን ለማለት ፈልገህ ነው?
ምን ለማለት እንደፈለግኩማ ታውቃለህ። ምን ትጠይቀኛለህ?
እኔ የምልህ ዘካርያስ፣ የምር ግን መና እናንተ ከአንድ እናት የተፈጠራችሁት?
ምን ነው መልካችን አይመሳሰል?
ምን መልካችሁ ብቻ፣ ለሰው ያላችሁ ክብርም ጭምር።
አንድ ነገር ልንገርህ፣ ሁሉም ለህይወቱ የየራሱን ኃላፊነት ሊወስድ ይገባል። አንተና እቺ ሰራተኛ የምና ጥገኛ ናችሁ። ከዚህ በኋላ ጥገኝነታችሁ ይበቃል።
ትሰማኛለህ ዘካርያስ፣ እኔን እንደፈለክ መናገር ትችላለህ። እሷ ግን በላቧ ሰርታ የምታድር ምስኪን ልጅ ናት። ጥገኛ ትበላት።
ምን ነው ከአንተ በላይ ውሽማ ስትሰደብ ደበረ እንዴ?
ምን አልክ አንተ? አነጋገር የምታስተካክል አይሻልም?
ዜናዬ፣ እንዴ ምን ልትሆን ነው? ጭራሽ አጠገቤ ልትደባደቡልኝ ነው?
መናዬ፣ ይህን ያህልማ እንዳቋሸኝ አልፈቅድለትም።
አባቴ ዜናዬ፣ እባክህን ለእኔ ስትል ተው፣ በመብራን ይዤሃለሁ ተው።
ይህን ያህል ሲደነፋ የሚማታ አይመስልም እንዴ? እንጨት ነፍሰ ቀጭን። እዛ በአንድ ጥፊ ቀይ ባህር ነው ምልክልሽ።
አንተ ግን ትዳር ልትበጠብጥ ነው እንዴ የመጣኸው?
ምን አባሽ ተከትለሽ ታይኛለሽ? ወጡን ጨምሪ እንጂ።
ብሌን።
እንዴ ሰይፈ፣ ለነገሩ እንደምትመጣ እርግጠኛ ነበርኩ።
እንዴት እርግጠኛ ሆንሽ?
ለእኔ ያለ ስሜት ከጊዜ ወደ ጊዜ እየቀዘቀዘ እንደሆነ ባቅም አለ አይደል አገር ለቅቄ ስሄድ ቢያንስ ቻው ብለህ ትሸኘኛለህ ብዬ ስላሰብኩ ነው።
ቻው ብዬ ልሰናበትሽ አይደለም የመጣሁት።
እና ለምንድን ነው የመጣኸው?
በሀሳብሽ መስማማቴን ልነግርሽ ነው የመጣሁት።
ማለት ሰይፈ?
ኤደን ሁሉንም ነገር አውቃብኛለች።
እሱንማ እኔ እንደነገርኳት ነግሬህ የለ እንዴ?
እሷ ብቻ ሳትሆን ሁሉም ዜናም ጭምር።
ምን? እንዴት?
ኤደን ሁሉንም ነገር ነግራቸዋለች። መና ልታስታርቀኝ ቤት ጠርታኝ ሁሉም ነው ተባብሮ የደበደቡኝ።
ወይኔ አምላኬ! እና ተጎዳህ እንዴ?
አይ አልተጎዳውም። እኔ ተፈጠርኩት ብሌን ያንቺ ባሪያ ለመሆን ብቻ ነው። ኤደንን ስመኝ የነበረው ያለ ጠፈንታኝ ነው። መድረሻዬም መነሻዬም አንቺ ብቻ ነሽ።
ከዜና በኋላ የፍቅር ትርጉም ቢጠፋብኝና ከአንተ ጋር በክፋት ቢሆንም የተገናኘ ነው፣ ከጎኔ ስትርቅ ይከፋኛል፣ ባዶነት ይሰማኛል።
ምን እያልሽ ነው ብሌን?
የምሬን ነው ሰይፈ። እኔ ይህንን ሀገር ጥዬ የምሄደው ማይክ ስለታመመ ብቻ አይደለም፣ አንተም ፊት ስለነሳኸኝ ጭምር ነው።
እዚህ ሀገር አይሆን እንጂ የፈለግሽበት ሀገር ወስደሽ ባሪያሽ አድርጊኝ። ለአንቺ ስገዛልሽ እኖራለሁ።
የማይክ ነገር ባይለይለትም አሜሪካ እንሄዳለን። ከተረፈም በቃ የሚስትነት ድርሻዬን ወስጄ ከአንተ ጋር ተጋብተን እንኖራለን። ከሞተም ያለውን በሙሉ ወርሼ አብረን እንኖራለን። በቃ ይሄው ነው።
ኦ እንደዛም ይቻላል እንዴ?
እንዴ ምን ሆነ ነው? የምንሄደው እኮ አሜሪካ ነው፣ ነፃነት የሞላበት ሀገር። በዛ ላይ ደግሞ እዛ የሴት ልጅ መብት ይቀድማል።
ምን እንደምልሽ አላውቅም ብሌን።
ብቻ ምንም አትበለኝ፣ ዝም ብለህ ቀፈኝ።
ፍቅር አልብሰሽ ወግ አሳየሽው፣ አንቺስ ለኔ ነው የተፈጠርሽ። ያደምነቴን የመፈጠሬን ትርጉም ያወቅኩት ማፍቀርን ባንቺ ነው ያጣጣምኩት። ከጎንሽ ርቄ እስከ ምድር ጫፍ ብጓዝም የትም በቃ መንገዴን ፍጹም አልስትም።